ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ በዛሬው ፕሮግራማችን በከላላ ከተማ አስተዳደር እየተከናወኑ የሚገኙ መሰረተ ልማቶች ምን እንደሚመስሉ ወደ እናንተ እናደርሳለን። ቻናሉን subscribe ማድረጋችሁን እንዳትዘነጉም። የተለያዩ መሰረተ ልማቶችን በማከናወን ህብረተሰቡን ተጠቃሚ ለማድረግ ትኩረት ሰጥቶ እየሰራ መሆኑን የከላላ ከተማ አስተዳደር ገልጿል። ዝርዝሩን በሚከተለው መልኩ ወደ እናንተ አደርሳለሁ። የከተማ አስተዳደሩ ከንቲባ አቶ አስናቀው ጥላሁን የከተማ አስተዳደሩ የተለያዩ መሰረተ ልማቶችን በማከናወን ህብረተሰቡን ተጠቃሚ ለማድረግ ትኩረት ሰጥቶ እየሰራ ነው ብለዋል። ወረዳው የከተማ አስተዳደር ሆኖ ከጸደቀበት ሐምሌ 1 2013 ዓ.ም በኋላ የክልሉ መንግስት በለቀቀው 3 ሚሊዮን ብር 15 ክፍል ያለው ቢሮ፣ የውስጥ ለውስጥ መንገድ፣ የውሃ መፋሰሻ ቦይ ተሰርተዋል። የቢሮ እቃዎችንም ማሟላት ተችሏል ብለዋል።
የልማት ስራችንን ቀደም ብለን መጀመር አለብን በሚል የፋብሪካ ማቴሪያሎችን ቀድመን ወደ 800 ኩንታል ሲሚንቶ፣ ችፑድ፣ ሚስማር፣ ሌሎችንም ወደ መጋዘናችን ገዝተን በተሻለ ዋጋ ገዝተን አስገባን። ስራውንም መስከረም አካባቢ ላይ ጀመር በነበርነው አመራሮች፣ ያው የአመራር አደረጃጀቱም ዘግይቶ ስለተፈቀደ በነበርነው አራት አምስት አመራሮች ጀመር። እዚህ ቢላል መስጊድ አካባቢ ላይ ወደ ቢያንስ ለማህበረሰቡ ወደ መቃብር ሲሄድ የሚቸገርበት ሁኔታ ስለነበረ ያንን ሰርተን ጨርሰናል። በኋላም ደግሞ የትግራይ ወራሪ ኃይል ወደ ወረዳችን ለመውረር ባደረገው ግብግብ የተወሰነ gap ቢኖርም የወራሪው ኃይል ወደ ነበረበት ሲመለስ ስራችንን ከዛው ጀምረን ቀጥለናል እና ወደ 14 ክፍል ቢሮ ነው የሰራነው። እንግዲህ ቢሮ አሁን ነባር የተደራጀ ነው እንጂ የሚመስለው አዲስ የተደራጀ አይመስልም። በግብአትም በምንም ወደ 3 ሚሊዮን ብር ክልሉ ለቁሳቁስ ማሟያ ሰጥቶን ስለነበር ያችን በጀት በመጠቀም የቢሮ ቁሳቁስ ለማሟላት ጥረት ተደርጓል። 14ቱ 15ቱ ቢሮዎች አሁን አመራር አደረጃጀቱ ሲፈቀድ እያንዳንዱ አመራር አሁን የራሱ ቢሮ እንዲኖረው ተደርጓል።
በቀጣይም በግራር ውሃ 1 ኪሎ ሜትር የውሃ መፋሰሻ ካናል የጌጠኛ ድንጋይ ንጣፍ ለመስራት ለሚነሱ ቤቶች ግምት 4 ሚሊዮን ብር ተሰርቷል። የሽንት ቤት መምጠጫ መኪናም ለማስመጣት በዝግጅት ላይ መሆናቸውን ከንቲባው ተናግረዋል።
ሌሎችም የጀመርናቸው ስራዎች አሉ። አሁን የኮብልስቶን ስራ ለመስራት የተወሰነ የሚፈናቀሉ ሰዎች ስላሉ እነሱን ግምት እያወጣንላቸው ነው። ግምት እየተገመተ ነው። እሱንም ስንጨርስ ኮብልስቶኑን እንላለን። ሌላ ከ1 ኪሎ ሜትር የማያንስ ካናል በግራር ውሃ አካባቢ ድንጋይ አቅርበናል፣ አሸዋም አቅርበናል። ማህበረሰቡም ፈቅዶ ወደ 4 ሚሊዮን ብር ለቤቶች ግምት ተሰርቷል። ስለዚህ ሰሞኑን ወደዛ ስራ እንገባለን። ሌሎችም እንግዲህ በመቅደላ አምባ ዩኒቨርሲቲ የቆሻሻ ማጠራቀሚያ ወደ 14 15 ሰጥተውናል። እነዛ 15 የቆሻሻ ማጠራቀሚያዎችን ለ high school፣ ለሆስፒታል በመስጠት፣ ሁለቱን እዛ በመስጠት፣ ሌሎቹን ደግሞ በከተማ ውስጥ ባለቤት ባለቤት እያደረግን ከተማው እንዲነቃቃ ስራ ጀምረናል እና የቆሻሻ እንትኑንም በሳምንት አንድ ቀን ማህበረሰቡን እያሳተፍን ከተማዋ ላይ ያለ በአደረጃጀት በየብሎኩ እየተደራጀ ሰው የከተማውን የማጽዳት ስራ እየሰራ ነው። ቀጣይ የደረቅና የእርጥብ ቆሻሻ ማፍሰሻ ቦታ በከተማው ፕላን መሰረት ካዘጋጀን በኋላ አባይ ባንክም የሽንት ቤት መምጠጫ መኪና እንደዚህ cost እናግዛቸዋለን 50% ምንም ተበራቱ እያለን ስለሆነ ቀጣይ እንግዲህ የተደራጀውም አመራር ቢሆን አሁን የተደራጀው አዲስ የመጣው 13 አመራር በጣም ወጣት ነው። የትምህርት ዝግጅቱም የተሻለ ነው። ለመስራት ያላቸው መነሳሳት በጣም ጥሩ ነው። አሁን እያየናቸው ስለሆነ በቃ ቢሮአቸው ቁጭ ብሎ ባለሙያውን coach አድርገው ያላቸውን እንትን ከተማው ላይ ህዝቡ አደራ ስላለ አደራ ከተማችንን አሳድጉ፣ በስንት ጥረት ነው ወደ ከተማ አስተዳደር የመጣችው፣ ወደ ኋላ እንዳትመልሷት። ህዝቡ አስተያየት ሰጥቶ እኔ በልጥ እኔ በልጥ እንዳትሻኮቱ፣ የተሻለ እውቀት ያለው እየተጋገዛችሁ ይችን ከተማ አልሟት፣ ከጎናችሁ ነን።
የሚቸግራችሁ ችግር የለም፣ የገንዘብ እጥረት ከገጠማችሁ አወያዩን እናግዛለን የሚል፣ በነጋዴው ማህበረሰብም በነዋሪውም በወጣቱም ጭምር እናግዛለን የሚል commitment ስለገባ ከኛ የሚጠበቀው አሁን በእቅድ የከተማውን ልማት ለማልማት ሰፋ ያለ ከፍ ያለ እቅድ ይዘን መስራት አለብን።